አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ማክሰኞ ህዳር 21 ቀን 2014 ዓ.ም ረፋድ ላይ የተሰሙ ከጦር ግንባር ያገኘናቸው መረጃዎችን የማስደምጣችሁ ይሆናል። ክቡራት አድማጮች አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ከመረጃው ጋር አብሬያችሁ የምቆየው ደግሞ ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ጠቁምኩኝ። በዚህ የመረጃ ሰዓት ጊዜ ከምታደምጧቸው የተመረጡ ዋና ዋና መረጃዎች መካከል ጁንታው በአፋር ክልል ሀሪ ረሱ ወይም ደግሞ ደቡባዊ ዞን ሀደሌ ኤላ አዲስ ተኩስ መክፈቱ ተሰምቷል። ዝርዝር መረጃ የምናደምጥ ይሆናል። ይህ በእንዲህ እንዳለ በሌላ በኩል በጅግጅጋ አካባቢ የመንገድ ስራ መታወቂያ በመያዝ በአንድ አካባቢ ተሰባስበው የሚዶልቱ ከዚህ በፊት የደህንነት ተቋም ውስጥ ሲሰሩ የነበሩ የዘራፊው የትህነግ ቡድን መኖራቸው ተደርሶበታል። ዝርዝር መረጃ የምናደምጥ ይሆናል። በሌላ በኩል ደግሞ የአጎዋ በር ሲዘጋ የቻይና በር ተከፍቷል። ለመሆኑ የቻይና በር ሲከፈት ለኢትዮጵያኖች ምን አይነት ጥቅም ይሰጣል? የሚሉትን ዝርዝር መረጃዎችን የምንመለከት ይሆናል። ይህ በእንዲህ እንዳለ በሌላ መረጃ ደግሞ በወቅታዊ የገበያ ዋጋ ከ12 ሚሊዮን 350 ሺህ ብር በላይ የሚያወጡና በህገወጥ መንገድ ሲዘዋወሩ የነበሩ አምስት የወርቅ ጥፍጥፎች በአዲስ አበባ ኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት በቁጥጥር ስር ውለዋል። በሌላ መረጃ ደግሞ ከለላ፣ ልጓማና ገነቴ እንዲሁ በጣም አሸባሪው የህወሓት ቡድን በተለይ በእነዚህ በሶስቱ አካባቢዎች ላይ በርካታ ውዥንብሮችንና በርካታ ንጹሃን እየጨፈጨፈና እየዘረፈ እንደሆነም አሁን ያገኘናቸው መረጃዎች ያመላክታሉ። ዝርዝሩን የምንሰማው ይሆናል። በሌላ በኩልም በአፋር ላይ የማይተኩስ የለም። በተለይ አፋር የህልውና ዘመቻውን በካቢኔዎች ጄኔራልነት እየተመራ እንደሆነ ምንጮች ይጠቁማሉ። እነዚህንና ዝርዝር መረጃዎችን የምናደምጥ ይሆናል። በተለይ በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ከጦር ግንባር ሆነው ለትግራይ ወጣቶች ጥሪ አቅርበዋል። ዝርዝሩን የምናደምጥ ይሆናል። እነዚህንና በተለይ የዛሬውን የጦር ግንባር ውሎ የማስደምጣችሁ መረጃ ነው። ክቡራት አድማጮች፣ ይህ መረጃ ለብዙ ሰው ይደርስ ዘንድ ቪዲዮውን like በማድረግ እንድትጀምሩ ከወዲሁ በአክብሮት እየጠየኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም አሸባሪው ጁንታው ቡድን በአፋር ክልል ሀሪ ረሱ ደቡባዊ ዞን ሀደሌ ኤላ አዲስ ጦርነት መክፈቱ ተሰምቷል። በተለይ በጭፍራና በካሳጊታ የሚሌን መንገድ ለመያዝ ዓላማ አንግቦ አልሳካለት ሲል ተስፋ የቆረጠው የህወሓት ጀሌ በአፋር ሀሪ ረሱ ወይም ደግሞ ደቡባዊ ዞን ሌላ ሙከራ እያደረገም ይገኛል። በተለይ የጁንታው ኃይል በድጋሜ በአፋር ክልል ሰብሮ ለመግባት ከብዙ ቦታ ያሰባሰበው ኃይል ከሸዋሮቢት 14 ኪሎ ሜትር ርቀት ላይ የምትገኝ ሀደሌ ኤላ ወረዳ ላይ ከትላንት ወዲያ ጀምሮ በተለይ ለ48 ሰዓታት ያላቆመ ጦርነት እያካሄደም እንደሚገኝ ምንጮቻችን ይጠቁማሉ። በዚህ ግንባርም የኦነግ አባላትና በተለይ ከሸዋሮቢት እየሸሸ ያለው የጁንታው ኃይል አንድ ላይ በመሆን ከፍተኛ ሁኔታ ኃይል አጠናክረው የአፋር ሕዝብ ላይ ውጊያ እያካሄዱ ነው። በተለይ በአዲሱ ግንባር የሀደሌ ኤላ ወረዳዎች ጀግኖች ከጎረቤት ወረዳዎችና ለድጋፉ የመጡ የአፋር ሕዝባዊ ኃይል ጋር ብቻቸውን የጁንታንና የኦነግ ኃይልን እየመከቱት ይገኛሉ። በተለይ የሀገር መከላከያ ሰራዊትና የአፋር ክልል መንግስትም ለሀደሌ ኤላ ግንባርም ትኩረት ሰጥተው ተስፋ ቢስ የሆነውን የህወሓት ኃይልን ለአንዴና ለመጨረሻ ጊዜ በትብብር ሊያጸዱትም ይገባል። የሀገር መከላከያ ሰራዊትም በአስቸኳይ ወደ ሀደሌ ኤላ ወረዳ በማቅናትና በተለይም የአፋር ህዝባዊ ኃይልንም አለንላችሁ ማለትም ይኖርበታል። በእንዲህ እንዳለም ከዚህ ጋር በተያያዘ በተለይም የአሸባሪው የህወሓት ቡድን ያለውን ኃይል አሟጦ በኮምቦልቻ በደሴ በሐይቅ አድርጎ ወረባቦ ላይ በተለይ ከ17 ተሳቢ መኪና በላይ ማስገባቱም እየተሰማ ይገኛል። በተለይ አሸባሪው የህወሓት ቡድን መውጫ ቀዳዳ ሲያጣም በወረባቦ በኩል በጭፍራ ያለውን ኃይል በተለይ በብዛት እየተመታበትና አከርካሪው የተቆረጠበት በመሆኑም በዛ በኩል ጦርነት ከፍቶ ትኩረት በመሳብ አሁንም መውጫ ቀዳዳ እየፈለገ ይገኛል። በተለይ በጋሸና ያለው ጦርነቱም እጅግ በጣም ደስ የሚያስብልና በተለይ የጋሸና ምሽግ ከተሰበረ በኋላ ግስጋሴያቸውን ወደ ወልዲያ በማድረግ የወልዲያን መስመር በመቁረጥ በተለይ የአሸባሪው የህወሓት ቡድን መውጫ ቀዳዳ እንዲያጣም የሀገር መከላከያ ሰራዊት የአማራ ፋኖ ከጸጥታው ጋር በመደባለቅም በተለይ ያለ የሌለ ኃይሉን አሟጦ ሊጠቀም የፈለገውን የአሸባሪውን የህወሓት ቡድን አይቀጡ ቅጣት እየቀጡት ይገኛሉ። በዚህ ተስፋ የቆረጠው የአሸባሪው የህወሓት ቡድን በተለይ ጀግንነቱን በንጹሃን ላይ እያደረገም ይገኛል። ይህ በእንዲህ እንዳለ በተለይ በተለያዩ ቦታዎች ጦርነት በመክፈትም አሁንም መከላከያ ሰራዊትን ወደ አንድ ቦታ ትኩረት በማድረግ መሽሎኪያውን እያበጀ እንደሆነ ምንጮች ይጠቁማሉ። በተለይ ደግሞ መግባቱንስ ገቡ መውጣት አይቻልም በማለትም የሀገር መከላከያ ሰራዊት የአማራ ፋኖ፣ የአማራ ህዝባዊ ሰራዊትና የአፋር ህዝባዊ ሰራዊት ጋር በመቀናጀትም አይቀጡ ቅጣት እየተቀጣ የሚገኘው የአሸባሪው የህወሓት ቡድን አሁንም መውጫ ቀዳዳ ለማበጀት በተለያዩ ቦታዎች ላይ እንደ አዲስ ጦርነት ከፍቶም ይገኛል። በዚህም የተበሳጨው የአሸባሪው የህወሓት ቡድን በተለይ ጀግንነቱን በንጹሃን ላይ እያደረገም እንደሚገኝ ምንጮቻችን ይጠቁማሉ። በተለይ መንግስት ልዩ ትኩረት በማድረግ ልዩ ኦፕሬሽን በመስራትም ንጹሃን ህዝቦቻችንን ሊታደግልን ይገባል። በተለይ በወረባቦ በኩልም አሁንም ትኩረት ይፈልጋል። የአሸባሪው የህወሓት ቡድን ያለ የሌለ ኃይሉንና ሰራዊቱን በወረባቦ ምድር ላይ አራግፏል። በወረባቦ ምድር ካራገፈ በኋላ በተለይ በነ ሐይቅ እንዲሁም ደግሞ በውጫሌም እስከ ሰሜን ወሎ ያሉትን ገጠራማ ቦታዎችን በመውረርና እንዲሁም ደግሞ ከተማዎችን ሰርጎ በማስገባትም አሁንም ያለ የሌለ ኃይሉን እየተጠቀመና በተለይ ትኩረት ለመሳብ በሚመስል መልኩ በንጹሃን ላይ ያነጣጠረ ግድያና ዘረፋ እየፈጸመ እንደሆነ ምንጮቻችን ጠቁመዋል። በዚህም የተነሳ አሁንም መንግስት ልዩ ትኩረት በማድረግም እነዚህን አካባቢ በፍጥነት ማጽዳትም ይኖርበታል። ይህ በእንዲህ እንዳለ በተለይ በትናንትናው ዕለትም በደብረ ሲና የከፈተው ጦርነትም አይቀጡ ቅጣት ተቀጥቶ ወደኋላ እየተመለሰ እንደሆነ ምንጮቻችን ይጠቁማሉ። በተለይ በምዕራብ ወረዳ ሽንፈት የገጠመው የአሸባሪ የህወሓት ቡድን ወደኋላ ተመልሶ በተለይ በደሴ፣ በኮምቦልቻ፣ በሐይቅና በወረባቦ በሰግረን እንደ አዲስ ኃይሉን በማስገባትም ጦርነት እንደከፈተ ምንጮቻችን አረጋግጠዋል። ይህ በእንዲህ እንዳለ በተለይ በነጀግናው ሐሰን ከረሞድ በድሬ ሮቃም ተመሳሳይ ጦርነት እያደረጉም ይገኛሉ። በተለይ እስካሁን ወረው በያዙባቸው አካባቢዎች እንደ አዲስ ጦርነት እያንቀሳቀሱ ነው። በመሆኑም መንግስት አሁንም ለሚመለከተው አካል ይህን ጉዳይ እንዲደርስ ዘንድ በተለይ መንግስት ልዩ ትኩረት እንዲያደርግና የሀገር መከላከያ ሰራዊት ከአማራ ፋኖ ከአማራ ልዩ ኃይል ጋር በመቀናጀትም የአሸባሪውን የህወሓት ቡድን አይቀጡ ቅጣት በመቅጣት በተለይ ንጹሐን ሊታደጉልን ይገባል። በእንዲህ እንዳለ ወደ ሌላኛው መረጃ ያሳመራም ጅግጅጋ አካባቢ የመንገድ ስራ መታወቂያ በመያዝ በአንድ አካባቢ ተሰባስበው የሚዶልቱ ከዚህ በፊት ደግሞ የደህንነት ተቋም ውስጥ ሲሰሩ የነበሩ የዘራፊው ትህነግ ሰዎች መኖራቸውን መረጃ ደርሶናል። በተለይ የጸጥታ ሰዎች ያንን አካባቢ ሊፈትሹም ይገባል። በተለይ ባለሀብቱ ደግሞ ልዩ ትኩረት አድርጎ እነዚህን የአሸባሪው የህወሓት ቡድን ተላላኪዎችንም አሁንም ለህግ ማቅረብም ይኖርበታል። ይህ በእንዲህ እንዳለ ወደ ለቀጣዩ መረጃ የሳምራ ደግሞ በተለይ የአጎዋ በር ሲዘጋ የቻይና በር መከፈቱም ተሰምቷል። ለመሆኑ የቻይና በር መከፈት ለኢትዮጵያን ምን አይነት ጥቅም ይሰጣል የሚሉትን እንመልከትም። አሜሪካ በሞተ ስትራቴጂ ብዙ ነገሮችን እያጣች እንደሆነ ምንጮች አረጋግጠዋል። በተለይ ቻይና የአፍሪካ ምርቶች ከቀረጽ ነፃ ወደ ቻይና ገብተው እንዲሸጡም ፈቅዳለች። ከ4 ቀን በፊትም ይህን ዜና ያወጣው ጆርዳን ጋዜጣ ቱርክም ቅናሽ ባለው የቀረጽ ሕግ የአፍሪካ ምርቶች ወደ አገሯ ገብተው እንዲሸጡ ለማመቻቸት እየሰራች ነው ብሏል። በነገራችን ላይ ቻይና ይህንን ውሳኔ ወሰነችው አሜሪካ ኢትዮጵያን ከአጎዋ ፍቃድ መሰረዟን ተከትሎ በተደረገ ጥናት ቻይና ወደፊት ለምታደርገው የአፍሪካና የቻይና የንግድ ኢኮኖሚ ትስስር ትልቅ አስተዋጽኦ እንደሚያበረክትም ስለታመነበት ነው የቻይናው ፕሬዝዳንት ይህንን ታሪካዊ ውሳኔ የወሰኑት በማለት ምንጮች አረጋግጠዋል። ይህ በእንዲህ እንዳለም በተለይ በሌላ መረጃ በወቅታዊ የገበያ ዋጋ 12 ሚሊዮን 350 ሺህ ብር በላይ የሚያወጡና በተለይ በህገወጥ መንገድ ሲዘዋወሩ የነበሩ አምስት የወርቅ ጥፍጥፎች በአዲስ አበባ ኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት በቁጥጥር ስር ውለዋል። በተለይ የወርቅ ጥፍጥፎቹ የብሔራዊ መረጃና ደህንነት ማዕከል በሰጠው ጥቆማ መሰረት የተገኙ ሲሆን ተጠርጣሪዎች ላይም የፌዴራል ፖሊስ ምርመራ እያደረገ መሆኑም ተገልጿል። ወደ ሀገር ውስጥ የሚገቡና የሚወጡ የኮንትሮባንድ እቃዎችን ለመከላከልና ለመቆጣጠር ሁሉም ጉምሩክ ቅርንጫፍ ጽሕፈት ቤቶች ከመቼውም ጊዜ በላይ ጥረት እያደረጉ ሲሆን ለዚህ ስራ ስኬታማነት ደግሞ የብሔራዊ መረጃና ደህንነት ማዕከል፣ የፌዴራል ፖሊስ ኤርፖርት ዲቪዥን እና የአየር መንገድ ደህንነት መስሪያ ቤቱ ያበረከቱት አስተዋጽኦ መሆኑም ተገልጿል። ከከላላ ልጓማና ገነቴ ወደ ደረሰኝ መረጃ ያሳመራም በተለይ ከላላ ላይ በነበረው ጦርነት የምዕራብ ወሎ ሚሊሻ የወሎና የጎንደር ፋኖ በጋራ ባደረጉት ፍልሚያም የወራሪው ኃይል አንድ ዋና ጄኔራልና አምስት መኪና ሬሳ የተጨፈጨፈ ሲሆን ወደ ልጓማ ቤተክርስቲያን ግቢ ወስደው መቅበራቸውም ተሰምቷል። በተለይ ከኛ ወገን አምስት ሰው ብቻ የተሰዋ ሲሆን ወደ ከላላ ሊገባ የነበረውን ኃይል ወደ ኋላ እንዲመለስም አድርገውታል። በተለይ መከማቻውን ልጓማ ሃይስኩል ትምህርት ቤት አድርጎም በተለይ ከከላላ ከተመለሰው በተጨማሪ ዛሬ ብዙ ኃይል ማስገባታቸው ተጠቁሟል። ልጓማ ካቀስታ ቀጥለን የምናገኛት ትንሽ ከተማ ስትሆን በተለይ ወደ መካነ ሰላም አቅጣጫ ለመሄድም የሞከረው ኃይል ገነቴ ወይም ደግሞ ቧጮ በር በመንገድ ስለተዘጋበት ገነቴ ከተማው ላይ ተበትኗል። አሁንም አልፎ አልፎ የተወሰኑ ቢኖሩም በተለይ የኛ ኃይል ተራራውን ሙሉ በሙሉ ዘግተው ዝግጅት እያደረጉ በተጠንቀቅ እንደተቀመጡም ተሰምቷል። ምናልባት በዚህ አቅጣጫም ወደ ሸዋ አካባቢ አድርገው ይህንን የአሸባሪ የህወሓት ቡድን ሌላ ጦርነት ለመክፈት እንዳሰበም ተሰምቷል። በተለይም አሸባሪውና ዘራፊው የህወሓት ኃይል አሁንም በተለያዩ ቦታዎች እየተቅበዘበዘ እንደሚገኝ ምንጮቻችን ይጠቁማሉ። በሌላ መረጃ ደግሞ የትግራይ ወጣቶች ለጥቂት የአድዋ ገዢ መደቦች ብለው በየቀኑ እንደ ቅጠል እየረገፈ ይገኛል። በዚህም የተነሳ የትግራይ ወጣት በከንቱ አትሙት፣ እጅህን ስጥ ሲሉ ክቡር ጠቅላይ ሚኒስትር ኮሎኔል አብይ አህመድ ከግንባር ላይ ሆነው ጥሪ አቅርበዋል። በተለይ ጠቅላይ ሚኒስትር አብይ አህመድ እንደገለጹት በጥቂት ጊዜ ባነሰ መስዋዕትነት ጠላትን እንደመስሳለን ሲሉም ተደምጠዋል። በተለይም ለትግራይ ወጣቶች ለጥቂት የአድዋ ገዢ መደቦች ብለህ ሕይወትህን በከንቱ አትስጥ። ወላጆች 17 ዓመት ሙሉ ታግለው ድል ሲገኝ ግን ታጋዩ በራንድ ላይ ተንጠልጥለው አይተሃል። አራት አምስት ልጆችን ያታግላሉ። እናቶች ያለ ጧሪ ቀርተው፣ ህወሓት ግን አንድም ዞር ብሎ አይቷቸው አያውቅም። ስለዚህ ለትግራይ ወጣት ሆይ ልብ አድርገህ ከትላንት ተማር። ስለዚህ ብልጥ ሁን፣ እጅህን ለመከላከያ ስጥ በማለት ጥሪ አቅርበዋል። ክቡራት አድማጮች ያስኩላቸው የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው የቆየሁት መርደስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ ሰላም አለይኩም ወራህመቱላሂ ወበረካቱ።